መጽሐፈ መቃብያን ካልዕ ምዕራፍ 21። የእጃቸው ሥራና ገንዘባቸው ያልሆነ የባዕድ ገንዘብን የሚሰበስቡ ሰዎች ወዴት አሉ? ያለ ዋጋ የሰውን ገንዘብ ይወስዳሉና የምትደርስባቸው የሚሞቱበትንም ቀን ሳያውቁ ይሰበስባሉና፣ ነገር ግን ገንዘባቸውን ለባዕድ ይተዋሉ። እንደ አባቶቻቸው እንደነሱ ያሉ ኃጥአንን በስርቆሽም በቅሚያም ቢሆን አስጨንቀው የሚይዙ የኃጢአተኞች ወገኖች ናቸውና፣ ልጆቻቸውም በአባቶቻቸው ገንዘብ ደስ አይላቸውም፣ በግፍ ተሰብስበውላቸዋልና። እንደ ጉም ሽንትም ነፋስ እንደሚበትነው ጢስም እንደሚረግፍ ሳርም ነውና፣ ከእሳትም ፊት የተነሳ እንደሚቀልጥ ሰም የኃጥአን ክብራቸው እንደዚያ ይጠፋልና የአባቶቻቸው ገንዘብ የሚጠቅማቸው የለም። ኃጥኡ ሰው እንደ ዋዛ እንደ ዝግባ ከብሮ ገኖ አየሁት፣ በተመለስኩ ጊዜ ግን አጣሁት፣ ፈለግሁ ቦታውንም አላገኘሁትም ብሎ ዳዊት እንደተናገረ የአባቶቻቸው ገንዘብ የሚረባቸው የሚጠቅማቸው የለም። የማይሞቱ መስሏቸው የሰውን ገንዘብ በግፍ ስለሰበሰቡ ባልንጀሮቻቸውን የሚበድሉ ሰዎች እንዳይመኩ የኃጢአተኞች ሰዎች ጥፋታቸው እንደዚህ አንድ ጊዜ ነው። እናንተ ሰነፎች እንድትጠፉ ገንዘባችሁም ከእናንተ ጋር እንዲጠፋ አስቡ። ብራችሁና ወርቃችሁም ቢበዛ የዛገ ይሆናል። ብዙ ልጆችም ብትወልዱ ለብዙ መቃብር ይሆናሉ። ብዙ ቤትንም ብትሰሩ የፈረሰ ይሆናል። የፈጣሪያችሁ የእግዚአብሔርን ፈቃድ አልፈጸማችሁምና ከብትም ብታበዙ ለጠላቶቻችሁ ምርኮ ይሆናል። ያልተባረከን ሆኗልና በእጃችሁ የያዛችሁትም ገንዘብ ሁሉ አይገኝም። በቤትም በዱርም ያለ ቢሆን፣ በምድረ በዳና በመሰማሪያ ቦታም ያለ ቢሆን፣ በወይን አውድማና በእህል አውድማም ያለ ቢሆን አይገኝም። የእግዚአብሔርን ትእዛዝ ስላልጠበቃችሁ እግዚአብሔር ከቤተሰባችሁ ሁሉ ጋር ከመከራው አያድናችሁምና ከጠላቶቻችሁም ሁሉ የተነሳ ሐዘን ይሆንባችኋል እንጂ ከባሕርያችሁ በተወለደ ልጃችሁ ደስ አይላችሁም። ሥርዓቱንና ሕጉን የጠበቁ ሰዎችን ግን ከበረከቱ አያስቸግራቸውም። የለመኑትን ሁሉ ይሰጣቸዋል። ከባሕርያቸው የተወለደ ልጃቸውንና የምድራቸውንም ፍሬ ይባርክላቸዋል እንጂ የሚገዙ እንዳይሆኑ ይገዙ ዘንድ በዙሪያቸው ባሉ በአሕዛብም ሁሉ ላይ ገዥ ያደርጋቸዋል። በመሰማሪያቸውም ቦታ በረከቱን ሁሉ ይሰጣቸዋል። በእጃቸው የያዙትን ሁሉ የእርሻቸውንም ፍሬ ሁሉ የከብቶቻቸውንም ቦታ ሁሉ ይባርክላቸዋል። ከባሕርያቸው በተወለደ ልጃቸውም ደስ ያሰኛቸዋል። ከብቶቻቸውንም አያሳንስባቸውም። ከመከራቸው ሁሉ ከድካምና ከበሽታም ከጥፋትም ከማያውቁትና ከሚያውቁት ጠላታቸው ያድናቸዋል። በፍርድም ጊዜ ይከራከርላቸዋል። ከክፉ ነገርና ከመከራም ከሚከራከራቸውም ሁሉ ያድናቸዋል። በመጀመሪያው ዘመን የድንኳኑን ሥራ የሚሠራ፣ ሕጉን የሚጠብቅ፣ የድንኳኑንም ሥርዓት የሚጠብቅ፣ በእግዚአብሔርም ፈቃድ ጸንቶ የሚኖር ካህን ቢኖር፣ በመጀመሪያ ሥርዓት በሕጉም ሁሉ አስራቱን ከሰው ጀምሮ እስከ ከብት ድረስ መጀመሪያ የተወለደውን ይሰጡት ነበርና ከመከራው ሁሉ ያድናቸው ነበር። ሙሴ የነዌ ልጅ ኢያሱን እንዳዘዘው በአገራቸው ሁሉ ሀገረ ምስካይ ነበር። በሚፈርዱበት ለሚፈርዱለት ፍርድን እስኪፈርዱ ድረስ ባለማወቅ በማወቅም ነፍስ የገደለ ሰው ቢኖር ይድን ዘንድ በዚያ ይማጠን ነበር። ቀድሞ ከሱ ጋር ጠብ እንዳለው በልቡናችሁ መርምሩ አላቸው። ምሳርም ቢሆን ደንጊያም ቢሆን እንጨትም ቢሆን ባለማወቅ ከእጁ ወድቋልና ያ የወደቀበት ሰው ሞተብኝ ቢል መርምራችሁ አድኑት። ባለማወቅ ካደረገው ይዳን። አውቆ ቢያደርገው ግን እንደ ኃጢአቱ ፍዳውን ይቀበላል፣ የሚምረውም የለ። ባለማወቅ ቢገድለው ግን ባለማወቅ አድርጎታልና እንዳይሞት መርምራችሁ አድኑት። ከኃጢአቱ ሁሉ ይርቁ ዘንድ ሠራላቸው እንጂ ከእግዚአብሔር ሕግ እንዳይወጡ ሙሴ ለእስራኤል ልጆች እንደዚህ ሰርቶላቸው ነበር። በፍርዱና በእውነተኛ ሕጉ ጸንተው ይኖሩ ዘንድ ጣዖት ከማምለክ፣ ሙቶ ያደረውንና ሰይፍ ንሮ የቆረጠውን ከመብላት፣ በእግዚአብሔር ትእዛዝ ጸንተው የሚኖሩ፣ እንደሠራላቸውም ከክፉ ሥራ ሁሉ የሚርቁ የአዳም ልጆች ይሠሩት ዘንድ ከማይገባውም ሁሉ ፈጽመው ይርቁ ዘንድ አዘዛቸው። ሰውነታቸውን ያድኑ ዘንድ በጎ ሥራ ከሠሩ ከአባቶቻቸውም ጋር ማደሪያቸውን ያገኙ ዘንድ በሰማይ ባለች ድንኳን አምሳል ከሠራላቸው ትእዛዝ እንዳይወጡ አዘዛቸው። የእግዚአብሔርን ፈቃድ ካደረጉ ከሴትና ከአዳም ተወልደዋልና በእግዚአብሔር ቃል ያመኑ በትእዛዙም ጸንተው የኖሩ ሰዎች እነሳቸው የደጋግ ሰዎች ልጆች ይባላሉ። የአዳም ልጆች ነንና በጎ ሥራን እግዚአብሔርን ደስ የሚያሰኘውን ሁሉ እንሥራ። እንሠራ ዘንድ በሱ አምሳል በሱ መልክ ፈጥሮናልና አይንቀውም። ወዳጆቹን ፈጽሞ አይለይምና በጎ ሥራን ብንሠራ በጎ ሥራ ከሠሩ ሰዎች ጋር ድኅነት ያለባት መንግሥተ ሰማያትን እንወርሳታለን። በንጹሕ የሚለምኑትን ሰዎች ፈጽሞ ይወዳቸዋል፣ ጸሎታቸውንም ይሰማቸዋል። ጨክነውም ንስሐ የሚገቡትን ሰዎች ንስሐቸውን ይቀበላቸዋል። ሥርዓቱንና ሕጉን ትእዛዙንም ለሚጠብቁ ሰዎች ጽናትና ኃይልን ይሰጣቸዋል። ፈቃዱን ያደረጉ ሰዎች ለዘላለሙ በመንግሥቱ ከእሱ ጋር ደስ ይላቸዋል። የቀደሙም በኋላም የተነሱ ሰዎችም ቢሆኑ ከዛሬ ጀምሮ እስከ ዘላለሙ ድረስ ምስጋና ያቀርቡለታል። ለዘላለሙ ለእግዚአብሔር ክብር ይግባውና ሁለተኛው መቃብያን ደረሰ፣ ተፈጸመ።